በጣም አቆይቶ ነው የመለሰው። Video idea ምን ያህል ያዋጣል? እዚህ ከምሰራቸው ስራዎች ውስጥ አንዱ ማስተዋል ያለባችሁ ነገር እንትኑ ID ው expire እንዳልሆነ። What's up YouTube፣ ዛሬ የምናየው ቱሮ ነው። ቱሮ ምንድነው የሚለው አሪፍ ጥያቄ ነው። እዚህ ከምሰራቸው ስራዎች ውስጥ አንዱ መኪና ማከራየት ነውና መኪና ማከራየው ደግሞ ቱሮ በሚባል app ወይም website ነው። So ያን ስራ ለመጀመር ምን ያስፈልጋችኋል የሚለውን ዛሬ በዚህ ቪዲዮ እናያለን። Let's go። ያው obviously መጀመሪያ የሚያስፈልጋችሁ መኪና ነው። መኪና ያስፈልጋችኋል። ያለ መኪና አይቻልም ማከራየት።
No! God, please, no! No!
ያው መኪና ከገዛችሁ በኋላ የቀጣዩ step የሚሆነው application ኑን ማውረድ ነው። እነሱ ጋር መሄድ አይጠበቅባችሁም፣ ምንም ማድረግ አይጠበቅባችሁም። ቀጥታ application ኑን አውርዳችሁ ብቻ ማከራየት መጀመር ነው ማለት ነው። So App Store ውስጥ ትገቡና ቱሮ ብላችሁ search ታደርጋላችሁ። ወይም ደግሞ ምንድን ነው የሚባለው የሳምሰንግ Apple Play፣ Apple አይደለም። ለማንኛውም ሳምሰንግ ያላችሁ መኪና ባታከራዩ ራሱ ደስ ይለኛል። ከዛ ቱሮ ትገባላችሁ። ያው እኔ already download ስላደረኩት ከፍተዋለሁ። ከፍቼ እኔ already setup አድርጌዋለሁ። Setup ማድረጉን የራሳችሁ ጉዳይ፣ ራሳችሁ አስተካክሉት። ከዛ በኋላ ግን መኪና add ለማድረግ vehicle የሚለው ውስጥ ትገባላችሁ ከታች። ከዛ በኋላ ከላይ plus ምልክቷን ትነኳታላችሁ። ከዛ በኋላ location ኣችሁን የት እንትን እንደምትሉ፣ አሁን ለምሳሌ እኔ ቤተስዳ ነው የምኖረው፣ ለዛ ቤተስዳ እለዋለሁ። ከዛ ቤተስዳ አመጣልኝ አይደለ? ከዛ street ኡ ምናምን አስገባለታለሁ ቁጥሩን። ከዛ location confirm አድርገዋለኝ። Confirm አደረኩት። ከዛ next። ከዛ የመኪናችሁን VIN number ይጠይቃችኋል። Vehicle identification number። ከዛ እሱን ታስገባላችሁ። ከዛ ሞዴሉን ምናምን እዚህ ጋር እንደምታዩት ሞዴሉ ከ1981 በላይ ነው ወይ ይላል። ከዛ በላይ መሆን አለበት። Mileage ኡም የተወሰነ የሆነ I think 130 ምናምን የሚሉት ነገር አለና ብቻ እሱን process ከጨረሳችሁ በኋላ ready ናችሁ ማለት ነው ለማከራየት። So መኪናውን ካስገባችሁ በኋላ ቱሮ ላይ ምንድን ነው የሚለው step ደግሞ አሁን በ actual በ action እናየዋለን።
Stop it. Get some help.
በ action እናየዋለን። እንደ አጋጣሚ ሆኖ የኔ ነጩ መኪና ይከራያልና ነጩ መኪና እንዴት ነው ready ማድረገው፣ መኪናውን ምን ምን እንደሚያስፈልገኝ ምናምን የሚለውን በ action እናያለን። ያው ነጯ መኪና ነች እንደምታዩት ትንሽ ቆሻለች። ጎማውም ትንሽ ቆሿል። እዚህ ጋር እንደምታዩት ይሄ ራሱ እዚህ ጋር እንዳለ ቆሿል። ይሄም ቆሻሻ ነው። ይሄም ቆሻሻ ነው። ምንም አይነት ቆሻሻ ሊኖር አይገባም። ጽድት አድርጋችሁ ነው መስጠት ያለባችሁ። ካልሆነ ሪፖርት ያደርጋችኋል። ያው ትንሽ መኪናው አርጅቷል፣ ግን still እየተከራየ ነው ያለው። ግን አዲስ ነገር ቢሆን more አሪፍ ነው፣ ብዙ ብር ያመጣላችኋልና። መስታወቱም እንደምታዩት ቆሿል። እዚህ ጋር በቃ መጸዳጃ ሽንት ቤት አደረጋችሁት እናንተ ወይኔ። እና so የመጀመሪያው part መኪናውን ጽድት አድርገው ማዘጋጀት ነው። So ሂደን ፏ እናደርጋት። So እንደምታዩት መኪናው ትንሽ ጽዳት ይፈልጋል። ውስጡም ቢሆን የተወሰነ ያን ያህል አልቆሸሸም፣ ግን ትንሽ vacuum ነገር ትፈልጋለች። እንደምታዩት እዚህ ጋር ቆሻ እነዚህ አይነት ቆሻሻዎች ምናምን ምንም አይነት ቆሻሻ መኖር የለበትም። እንዳለ እነዚህ መጽዳት አለባቸው። ከጀርባውም የተወሰነ ያስፈልገዋል። ለዛ መጀመሪያ ውጭውን እንጠበው ሄደን፣ ምክንያቱም እዚህ ጋር አሁን ሌላ ጊዜ እዚሁ ነበር ማጥበው የራሴ ማሽን ምናምን ስላለኝ፣ አሁን ግን እያካበዱ ነው ትንሽ፣ ውጭ ላይ ማጠብ አይቻልም ምናምን ምናምን እያሉ ስለሆነ drive through car wash አለ፣ $8 ምናምን ነው። ይሄ ሁሌም ስለማያስፈልጋችሁ አንዳንዴ እንደዛ የምታደርጉ ከሆነ ያዋጣችኋል። ለዛ መጀመሪያ እዛ ሄደን ፏ እናደርጋታለን። ከዛ ተመልሰን ደግሞ ውስጡን ፏ እናደርገዋለን። ሌላ ወሳኙ ነገር ማለት ነው ከመኪናውን ካጠባችሁ በኋላ ወይም ከማጠባችሁ በፊት ነዳጁ ሁሌም full መሆን አለበት። ይሄን አስታውሱ። ሁሌም ነዳጁን full አድርጋችሁ መስጠት ያለባችሁ እና እንደ አጋጣሚ ደግሞ car wash ከተጠቀማችሁ እዚህ ማደያ ነዳጅ ይቀንስላችኋል። ላሳያችሁ። አያችሁት እዛ ጋር 3 ብር ከ04 ሳንቲም ይላል። ግን ከላይ ካያችሁት regular with wash ነው የሚለው፣ ከመኪና እጥበት ጋር ማለት ነው። So ከመኪና እጥበት ጋር ከሆነ ስለሚቀንስላችሁ መኪናም ታሳጥባላችሁ፣ ከዛ ነዳጅም ስትሞሉ ደግሞ በቅናሽ ትሞላላችሁ ማለት ነው።
እቺ receipt ታስፈልጋችኋለች። ምክንያቱም ኮዱን ውስጥ ገብታችሁ ማሳየት ስላለባችሁ ማለት ነው። ለ car wash ኡ discount እንዲሰጣችሁ ወይም ለ car wash ኡ እንደከፈላችሁ ለማሳየት።
Welcome to Please select. You are now ready to enter the car wash. If you'd like a receipt, press print receipt. Wait for the gate to open.
Subscribe. ያው እንደምታዩት ከቅድሙ ይሻላል። በደንብ አያረካም። ያው ጎማውም ድጋሚ foam ምናምን ማድረግ አለብኝ፣ ግን ከቅድሙ የተወሰነ ለውጥ አለ። ያው ሳልነዳው ባደርቀው አሪፍ ነበረ፣ ምክንያቱም አዋራ ምናምን ስለሚይዝ ማለት ነው። ግን ፎጣ ረስቼ ስለመጣው ዝም ብለን በንፋስ speed እያደረግን እናደርቀዋለን። So ጽዳቱን ከጨረሳችሁ በኋላ የውስጡንም የውጭውንም ካጠባችሁ በኋላ application ኑ ላይ አሁን እንደማሳያችሁ የተወሰነች process አለች። ከዛ እሷን ከጨረሳችሁ ሰውየው ሲመጣ ቁልፉን ሰጥታችሁት፣ አንዳንዴም ደግሞ የምትኖሩበት area በጣም safe ከሆነ፣ እኔ አሁን ለምሳሌ የምኖርበት ቦታ safe ስለሆነ ቁልፉን መኪና ውስጥ አደርግላቸውና ወደ ስራ ይሄዳለሁ። ከዛ እነሱ ወስደው መኪናውን ተጠቅመውበት ምናምን ሲመልሱትም እዛው ቦታ ላይ ፓርክ አድርገውልኝ ቁልፉን እዛው ጥለውት ይሄዳሉ ማለት ነው። ከዛ ስመጣ ደግሞ check in አደርጋለሁ፣ check out አደርጋለሁ። አሁን check in process ኡ check in ይባላል። Like ጽዳት ማድረግ ምናምን፣ ሰውየው license ኡ ምናምን ማየት፣ ከዛ በኋላ ሁሉ ነገር አሪፍ እንደሆነ ፎቶ አንስቼ ምናምን ደግሞ upload አደርገዋለሁ። ከዛ check out ደግሞ ሲመለስ ነዳጁ full ስለሰጠሁት full መመለስ አለበትና full ነው ወይ የሚለውን፣ አጭሶበታል፣ ጭስ ምናምን አለው፣ ሽታ ምናምን አለው ወይ ምናምን የሚለውን፣ ምክንያቱም ካጨሱበት እና ሪፖርት ካረጋችኋቸው እስከ 100 ምናምን ዶላር ድረስ ይቀጣሉና ለእናንተ ይሰጧችኋል ብሩን። So እንደዚህ እንደዚህ አይነት ነገሮችን ታያላችሁ check out ስታደርጉ። እሱን ያው check out ስናደርግ process ኡን አሳያችኋለሁ። So አሁን ቀጣዩ የሚሆነው እንዳልኳችሁ application ኑ ያሉ process ኦችን እናያለን ማለት ነው። ከላይ የምታዩት በአረንጓዴ Hyundai Sonata 2011 የሚለው ይሄኛው ነው። ሌሎቹ ጫጩ የተከራዩት ምናምን ናቸው። መቼ እንደሚመለሱ ምናምን እዚህ ጋር ያሳያችኋል booked ላይ ማለት ነው። ከዛ ልክ Hyundai የሚለውን ከላይ ትነኩታላችሁ። ከዛ በኋላ confirm your guest, like ፎቶውን ይዞ እንደዚህ ይነሳልና እዚህ ጋር አሁን አሳያችኋለሁ። እንደምታዩት ከላይ ስሙና የተወለደበት ጊዜ አለ። ከዛ በኋላ እዚህ ጋር license ኡ አለ። ከዛ በኋላ ደግሞ license ኡ ደግሞ አለ እና ራሱ መሆን አለበት ሰውየው፣ license ኡ ላይ ያለው ሰውዬ ራሱ መሆን አለበት መጥቶ መኪናው የሚወስደው። ሌላ ሰው ከሆነ አይቻልም። የሆነ ችግር ይፈጠር ምናምን እንኳ ቱሮ ኃላፊነቱን አይወስድም። እና so እዚህ ጋር confirm እናደርጋለን ሰውየውና ስሙ ከላይ ያለው ፎቶ አንድ አይነት ነው ምናምን የሚለው ማለት ነው። አሁን confirm አድርገን ጨርሰናል። ሁለቱም ፎቶ ይመሳሰላል ምናምን። ግን ሌላው ማስተዋል ያለባችሁ ነገር እንትኑ ID ው expire እንዳልሆነ check ማድረግ አለባችሁ። በጣም በጣም ወሳኙ ነገር። ከዛ በኋላ ደግሞ እዚህ ሀገር supervisional የሚባል አለ፣ provisional, sorry, provisional license የሚባል አለ። Actual መንጃ ፈቃዱ ከመሰጠቱ በፊት የሚሰጣችሁ ማለት ነው። እሱም እንዳልሆነ check ማድረግ አለባችሁ። እዚህ የምትኖሩ መንጃ ፈቃድ ያላችሁ ሰዎች ታውቁታላችሁ። ከዛ ፎቶ የውስጡና የውጭውን ፎቶ ማንሳት አለባችሁ። ሁሌም ማንሳት የለባችሁ። አንዴ አንስታችሁት ሁሌ ትጠቀሙታላችሁ። ግን አዲስ ለውጥ ካለ፣ የተጋጨ or የሆነ ለውጥ ካለው መኪና ላይ ድጋሚ ትጨምራላችሁ ማለት ነው። So ከዛ በኋላ ቀጣዩ የሚሆነው odometer ኡ ምን ያህል ሄዷል የሚለውን እሱን ታስገባላችሁ። ከዛ fuel level ኡ full ነው ወይስ ምን ነው የሚለውን ታስገባላችሁ። በዚህ case፣ በእኛ case ሁሌም full ነው መሆን ያለበት እንዳልኳችሁ full የሚለውን እናስገባለን። የዚህ mileage ኡ መኪናው 175,885 እንበለው ዝም ብለን 80 ነው፣ የቤት እስከገባ ድረስ የተወሰነ ማይል ስለሆነ 85 እንለዋለን። ከዛ submit እንለዋለን። So አሁን መኪናው ready ነው ማለት ነው ለመከራየት። So ሰውየው ይመጣል እንዳልኳችሁ በ message contact ያደርጋችኋል። ሰውየው መጥቻለሁ፣ እንደዚህ ደርሻለሁ ነው ይላችኋል። እናንተም ደግሞ ቁልፉን እዚህ ጋር አስቀምጬ እላለሁ ወይም እዚህ ጋር ነኝ፣ እንደዚህ ነው እየመጣ ነው ምናምን ብላችሁ contact communicate ታደርጋላችሁ። ከዛ በኋላ እዚህ app ላይ rate ኣችሁ በጣም አሪፍ መሆን አለበት። Rating ኣችሁ review ሲያደርጓችሁ ሁሌ እኔ መጨረሻ ላይ አወራችኋለሁ። እንዴት ነው experience ኣችሁ፣ አሪፍ ነበር ወይ ምናምን እላችኋለሁ። አይ ምናምን ካሉ ምንድን ነው ምን ማስተካከል አለብኝ ምናምን እላቸውና ከዛ መጥፎ rating እንዳይሰጡኝ እነግራችኋለሁ። ያው ዝም ብዬ የሆነ ነገር አሁን ለምሳሌ እናቴን support ለማድረግ ነው ይሄን ስራ የምሰራው እና መጥፎ rating ደግሞ እንትኔን ስለሚያበላሽብኝ አትስጡኝ ምናምን ምናምን ብላችሁ ቅባት ምናምን ቀባባቸውና እልካቸዋለሁ። አብዛኛውን ጊዜ 5 star ወይ 4 star ይሰጡኛል፣ መኪናው ችግር ካለበት ማለት ነው። ከሌለበት ግን customer ራሱ ያስታውቃል። ሲመጣ ደስ እያለው ነው፣ በጣም አሪፍ ነበር ምናምን experience ኡ ይላቸዋል፣ ይነግራቸዋል። እና ብዙ ጊዜ ይሄኛው መኪና ስላረጀ እቸገራለሁ፣ አንዳንድ mechanical ችግሮች ስላሉበት ሁሌም customer ኦችን ማውራት አለብኝ፣ እንዴት ነበር experience ኣቸው የሚለው ማለት ነውና እናንተ መኪና አሪፍ ካልሆነ እንደዛ አድርጋችሁ በደንብ አውሯቸው። ምክንያቱም ሰው እዚህ ሀገር ብዙ ነገር ላይ review ኣችሁን እያየ star ከ5 ስንት star አላቸው የሚለውን እያየ ስለሆነ የሚከራየው የሆነ ማንኛውም service የሚጠቀመው ማለት ነው። ሙቀቱ በጣም የሞቀው። አሁን vacuum አድርጌያለሁ። ከዛ ውስጡን ደግሞ በጨርቅ ወልወል አድርገውና ጎማዋን spray ቀባዋል። የምታያት ውሃ ታጥቤ አይደለም፣ ላብ ነው እንዳለ። ይሄ አሁን የቀባሁት እና እየጠረኩት ያለሁት ነገር ስራ ሁለት ነው። አንደኛው ቆሻሻውን ማጽዳት ነው። ሌላኛው ደግሞ shine እንዲያደርግ ወይም ደግሞ በደንብ ጥቁር እንዲል የሆነ አመዳም እንዳይሆን ያደርገዋል። አንዳንድ ሰዎች ያስፈልጋቸዋል ይህ ቅባት። አንዳንድ አመዳሞች አላችሁ ባቃችሁ። አሁን መኪና ready ነች። So ቁልፉን ውስጥ አስቀምጥለታለሁ። አማርኛ ያስቸገረኝ።
What? Bro, what are you talking about, man?
ቁልፉን ውስጥ አስቀምጥለታለሁ ድንገት ከመጣ፣ ድንገት እኔ ስራ ከወጣው ማለት ነው። ለዛ እዚህ ጋር የ check in process ኣችንን ጨርሰናል ማለት ነው። So guys፣ መኪናው finally ተመልሷል። ሰውዬው በጣም አቆይቶ ነው የመለሰብኝ። Almost አሁን ከሌሊቱ ወደ 12 ሰዓት ነው። So ምን እናደርጋለን ሲመጣ መጀመሪያ ውስጡም ውጩም ንጹህ እንደሆነ፣ እንዳልተጋጨ፣ እንዳልተጫጫረ ምናምን፣ ጭስ ምናምን እንደሌለው እናያለን። ከዛ በኋላ ንጹህ ከሆነ complete checkout እንላለን። ከዛ በኋላ ፎቶውን አስገቡ ይላል። ምንም የተለወጠ ነገር ከሌለ ፎቶ አናስገባም። የተለወጠ ነገር ካለ እናስገባለን። ከዛ በኋላ ቀጣዩ step የሚሆነው ደግሞ odometer ኡ እናያለን። Odometer ኡ ላይ ያለውን እናስገባለን። ከዛ በኋላ ደግሞ ነዳጅ full ነው ወይስ አይደለም የሚለውን፣ ምክንያቱም full ስለሰጠናቸው full መመለስ ስላለባቸው እሱን check እናደርጋለን። በዚህ case almost ከግማሽ ትንሽ ከፍ ነው ያለውና 5/8 የሚለውን እናደርገዋለን። ከዛ በኋላ rate እናደርጋቸዋለን። ዋናው overall experience ኡ የሰውየው እንትን አሪፍ ነው፣ መኪናው ንጹህ ነው ያው እስካየው ድረስ፣ ለዛ 5 star ሰጣችኋለን። ከዛ ጨረስን ማለት ነው። እና ዋናው ያው የዚህ ቪዲዮ idea ምን ያህል ያዋጣል፣ ብሩ ምን ያህል የሚለው እና ይሄ መኪና የሚከራየው እስከ 35 ዶላር ነው በቀን። ከዛ በኋላ አሪፍ እየሆነ ሲሄድ አሁን ለምሳሌ ኮሮላው እስከ 45 ይከራያል። ከዛ ደግሞ ሆንዳው ደግሞ more ከነሱ የተሻለ ስለሆነ 2018 ነው ዓመተ ምህረቱ፣ 65 ከ69 ዶላር ድረስ ይከራያል ማለት ነው።